አንተ ህይወት ላይ ምንም ሊፈጠር ይችላል። ኑሮ ከባድ ልትሆን ትችላለች። ከፍቅረኛ ጋር፣ ከሚስት ጋር ተጣልተህ ወይ ደግሞ ተጋጭተህ ይሆናል። ብር ቸግሮ ስራ አጥተህ ቤት ተቀምጠህ ይሆናል። ነገር ግን ይህ ሰው የደረሰበትን በደል አንተ አልደረሰብህም። ቪኒ ይባላል። አደገኛ boxer ነው። በ1991 አደገኛ የመኪና አደጋ ደረሰበት። ወዲያውኑ በአፋጣኝ ወደ ሆስፒታል ገባ። በሚያሳዝን ሁኔታ ግን አንገቱ ላይ፣ ጀርባው ላይና ፊቱ ላይ ትልቅና አስከፊ አደጋ ደርሶበት ነበር። እንኳን ድጋሚ boxing ሊደባደብ ቀርቶ ከሆስፒታሉ አልጋ ላይ ራሱ መራመድ አይችልም ነበር። ዶክተሩ ራሱ ከዚህም በኋላ boxing ማድረግ እንደማይችልና ድጋሜ ካልጋ ላይ መራመድ እንደማይችል ደጋግሞ ነገረው። ግን ቪኒ ሊሰማውና ሊያዳምጠው አልቻለም ነበር። ዶክተሩም ሆነ ቤተሰቦቹ ደጋግመው ደጋግመው ይነግሩታል ከዚህም በኋላ እንደማይራመድ፣ ከዚህም በኋላ ተነስቶ boxing እንደማያደርግ ለማሳመንና ለመንገር ሞከሩ። ግን እሱ ከነሱ ለየት ያለና ወጣ ያለው አስተሳሰብ ነበረው። በሚገርም ሁኔታ እነሱ ያሉትን ነገር በፍጹም ሊሰማቸውና ሊያዳምጣቸው አልቻለም ነበር። ከዛም ከአንድ ወር በኋላ ቪኒ ከሆስፒታል ወጥቶ ወደ ቤቱ ጉዞን ይቀጥላል። ቤቱም እንደደረሰ በፍጹም አርፎ የመቀመጥ ሐሳብ በአይምሮ ውስጥና በአመለካከት ውስጥ አልተቀመጠም ነበር። ዶክተሩና ቤተሰቦቹ ስለሱ ያሉት ስህተት እንደሆነ ለማረጋገጥ ስራውንና ጥረቱን ይጀምራል። ክብደቶችን ማንሳት፣ መጎተት፣ መግፋት ይጀምራል። በጣም እያመመውም እያቃተው እንኳን ያንን ነገር ለአንዳች እንኳን ማቆምም ሆነ ተስፋ መቁረጥ የሚባል ነገር በአይምሮ ውስጥ አልነበረም ነበር። አሰልጣኙንም ጠርቶ ድጋሚ እንዲያሰለጥኑና training እንዲያደርገው ነገረው። ግን አሰልጣኙ በሱ ሳቀበት። ቬኒም ደጋግሞ ደጋግሞ እንዲያሰለጥነው training እንዲያደርገው ነገረው። ግን የእሱም አሰልጣኝ አይሆንም በማለት ተስፋ ለማስቆረጥ ሞከረ። ግን ቬኒም አሰልጣኙን ሊሰማውም ሆነ ሊያዳምጠው አልቻለም። እንደውም እሱ ፊት ለፊት መስራቱንና ራሱን ማጠንከር ጀመረ። አሰልጣኙም ሊያስቆመው ሞከረ። ግን ቬኒ አልሰማውም ነበር። አሰልጣኙም የቪኒን አመለካከትና mentality ስለሚያውቀው አማራጭ ስለሌለው ቪኒን ማሰልጠንና training ማድረግ ጀመረ። ቪኒም ስልጠናው ይበልጥ እያጠነከረው ይመጣል። ነገር ግን ጀርባው ላይ፣ አንገቱ ላይ፣ ፊቱ ላይ የነበሩት ቁስሎች እያመሙት እንኳን በፍጹም ተስፋ ለመቁረጥ አልሞከረም። ይበልጥ እንደውም ጠንክሮ መስራቱን ቀጠለ። ያ ህመም፣ ያ pain ይበልጥ እያጠነከረው፣ ይበልጥ በራስ መተማመኑን እየጨመረለት መጣ። ዶክተሩ ያለውን እያስታወሰ ከዚህም በኋላ ተስፋ ቁረጥ፣ ከዚህም በኋላ መቼም አትራመድም፣ ከዚህም በኋላ መራመድ አትችልም ያለው ልጅ ጭራሽ ተሽሎት መራመድ ቻለ። ሰውነት ላይ የተፈጠሩትን ቁስሎች ለመገንባት ለማስወገድ በቃ። ከ5 ወራት በኋላ ሰውነት ላይ ያሉት ቁስሎች እየለቀቁና እየረገፉ መጣ። ያኔ ነው training ኡን በደንብ ማጠንከር የጀመረው፣ በደንብ ማሳደግ የጀመረው። ዶክተሮቹ፣ ቤተሰቦቹ፣ ጓደኞቹ፣ አቅራቢያ ያሉ ሰዎች አትችልም፣ መቼም ቢሆን አንተ ሻምፒዮን አትሆንም ያሉትን ነገር እያስታወሰ እንደ ጉልበት እየተጠቀመ training ኡን በደንብ ማድረግ ጀመረ። ስፖርቱን በደንብ መስራት ጀመረ። መዝለል፣ ክብደቱን ማንሳት ጀመረ። ይበልጥ የእነሱ ንግግር እያጠነከረው፣ እያበረታው፣ እንደ ጉልበት እየጠቀመው መጣ። ከ13 ወራትም በኋላ ከዛ ሁሉ ከጀርባው፣ ከአንገቱ፣ ከስብራቱ በኋላ ድጋሚ fight ለማድረግ በቃ። ድጋሚ የ fight challenge ቀረበለት። በሚገርም ሁኔታ ግን እያንዳንዱን fight፣ እያንዳንዱን ትግል አሸንፎ ነበር። በሚገርም ሁኔታ ደግሞ ከስምንት በላይ fight አድርጎ ነበር። ግን እያንዳንዱን ሳይሸነፍ ነበር የወጣው። እናም በሚገርም ሁኔታ ሰዎች ስለ እሱ ያሉት ነገር ትክክል አልነበረም፣ ስህተት ነበር። ካልጋ ላይ እንደማይወርድ፣ መቼም እንደማያሸንፍ፣ መቼም boxing እንደማያደርግ፣ boxing ቢያደርግ ራሱ ድጋሚ እንደሚሸነፍ ደጋግሞ ደጋግሞ ነግሮት ነበር። ግን በሚገርም ሁኔታ እነሱ ትክክል እንዳልሆኑ አሳይቷቸዋል፣ prove አድርጎላቸዋል። እኔ አላቅም አንተ ህይወት ውስጥ ምን እየተፈጠረ እንዳለ፣ ግን ምንም ያህል እሳት ውስጥ ብትሆን፣ ምንም ያህል ትዳር የተበጠበጠ ቢሆን፣ ምንም ያህል ብዙ ጊዜ fail ብታረግ፣ ምንም ያህል ብዙ ጊዜ አደጋና ችግር ቢያጋጥም በፍጹም ተስፋ እንዳትቆርጥ። ሰዎች ማለት ነው ራሳቸው ማድረግ የማይችሉት ነገር አንተ ማድረግ እንደማትችል ይነግሩሃል። በቃ በቂ እንዳልሆንክ፣ እንደማትጠቅም፣ እንደማትረባ ሊያሳምኑና ሊነግሩ ይችላል። ያንን ነገር ተነስተህ እንደማታረገው ያሳምኑሃል። በተለይ ደግሞ ኢትዮጵያ ውስጥ ቤተሰቦች፣ ጓደኞች፣ አቅራቢያ ያሉት ጎረቤቶች በፍጹም በአንተ ሀሳብ አይተማመኑም። በአንተ ህይወት፣ በአንተ ማንነት አይኮሩም። ሁሌም ስለ አንተ ውድቀት ነው የሚያወሩት። ሁሌም አትችልም፣ አትጠቅምም፣ አትረባም የሚል ነገር ነው ካፋቸው የሚወጣው። የሆነ አንድ ሀሳብ ስትነግራቸው ያ ሀሳብ ትክክል እንዳልሆነ ደጋግመው ደጋግመው ይነግሩሃል። አንተን ተስፋ ለማስቆረጥ የሚያደርጉት ጥረት የለም።
ግን አንድ ነገር ልንገርህ፣ እነሱ በአንተ ተማመኑም አልተማመኑም አንተ አይመለከትህም። በምታደርገው ነገር፣ በምታስበው ነገር የምትተማመን ከሆነ ራስህ አጠናቀው፣ ራስህ ጨርሰው። ምክንያቱም እነሱ ስለ አንተ ጉልበት አያውቁም፣ ስለ አንተ ጥንካሬ አያውቁም፣ ስለ አንተ አስተሳሰብ አያውቁም፣ ስለ አንተ ህይወት አያውቁም፣ አንተ ምን እንደምታስብ አያውቁም፣ ምን እንደምታቅድ በፍጹም ሊያውቁ አይችሉም። ቢያውቁ ራሱ ትክክል እንዳልሆንክ፣ በትክክለኛው መንገድ እየሄድክ እንዳልሆነ ነው ደጋግሞ ደጋግሞ የሚነግሩ። ሁሌም ቢሆን አስታውስልኝ፣ ስለ አንተ ያወሩት፣ ስለ አንተ የተናገሩት ነገር አንተ ህይወት ላይና አንተ ማንነት ላይ የሚያመጣው ለውጥ የለም። አንተ ህይወት ላይና አንተ አመለካከት ላይ የሚያመጣው ለውጥ ቢኖር ለራስህ የምታስበው ነገር ነው። እነሱ ባሉ ነገር fail አታረግም፣ አትሸነፍም፣ አትወድቅም። የምትሸነፈው የምትወድቀው ራስህ ለራስህ ባልከው ነገር ነው። እነሱ ባዩት መንገድ ራስን የምታየው የምትመለከተው ከሆነ ብቻ ነው። እነሱ ባዩ መንገድ ህይወትን የምታየው ከሆነ መቼም ቢሆን አሁን ካለበት ቁስል ውስጥ አትወጣም። መቼም ቢሆን አሁን ካለበት የድህነት አስተሳሰብ ውስጥ አትወጣም። አየህ ግን ችግሩ ያለው አንተ ጋ ነው። በሚያሳዝን ሁኔታ የውጭውን ድምፅ ወደ ውስጥ ታስገባዋለህ። ውስጥን እንዲረብሸው damage እንዲያደርገው ትፈቅዳለህ። ወንድሜ፣ ማንም ሰው ምንም ይበል ምንም አንተ አይመለከትህም። ማድረግ፣ መስራት፣ መፈጸም ያለብን ነገር ጀምረው። ምን ያህል ጊዜ ነው የሰዎች ድምፅ እየሰማ ራስን የምታስቆመው? ምን ያህል ጊዜ ነው የውጭውን ሰው እያዳመጥክ እየሰማ ራስህን ዝቅ የምታደርገው፣ ክብርህን የምትገለው፣ ማድረግ ያሉብንና መስራት ያሉብን ነገሮች እማትሰራው? ምን ያህል ጊዜ ነው ሰው አየኝ አላየኝ ብለህ ማድረግ የምትፈልገውን ነገር ከማድረግ ራስን የምታስቆጥበው? እመነኝ ወንድሜ፣ ያ ሰዎች አታሳካውም ያሉትን ነገር ካሳካው፣ ያ እዚህ ቦታ አትደርስም ያሉበት ቦታ ከደረስክ፣ ያ በሰዎች ምክንያት የተበጠበጠውን ትዳርህን ፍቅርህን ካስተካከልከው፣ ያ አደጋ ደርሶብህ ከአደጋው መዳን አቅቶ boxing ላይ አታሸንፍም፣ boxing ላይ ከዚህም በኋላ አትቀርብም ያሉትን ነገር ትክክል እንዳልሆኑ ካሳያቸው፣ እንደምታሸንፍ ጠንካራ እንደሆንክ ካሳያቸው ወንድሜ፣ በመጨረሻ አንተ ታሸንፍና እነዛን ሰዎች ዝም ታስብላቸዋለህ።
And I wanted people to know that I am okay, that I will survive this. At first, when I came in here, I had tears in my eyes. I thought it was going to be over. And Dr. Carter said to me, and Dr. Carter had a tear in his eye. I could tell he felt for me. And he said, "Son, I'm sorry to say you're not going to box again." And I looked at him. I said, "No, Dr. Carter, you're wrong. I am going to box again." He said, "You don't understand what kind of man I am."